ነገ ደግሞ አመድ ይሆናል። የእኛም ሕይወት፣ የእኛም ውበት፣ የእኛም ጉልበት፣ የእኛም ስልጣን፣ የእኛም ጸጋ ይህ ነው። የማያልፈውን ማንን ተስፋ እናድርግ? እግዚአብሔር። ስለዚህ ይህ ልጅ ከልዑል ዙፋኑ ወርዶ እሰው ቤት ተቀጠረ። አባቱ ቤት እያለ በነፃነት ይኖር የነበረ እሰው ቤት እረኛ ሆኖ ተቀጠረ፣ ባሪያ ሆነ። ያውም ደግሞ የተናቁትን እሪያ ጠባቂ ሆነ። እሪያ ማለት አሳማ ማለት ነው። አሳማ ገላውን ብታጥቡት ተመልሶ የት ይሄዳል? ጭቃ ይሄዳል። ተፈጥሮ ነውና እሪያ ይባላል። ስለዚህ እነሱ ከሚመገቡት እህል፣ እነሱ ከሚበሉት እብቅ አሰር ሊበላ ይመኝ ነበር ይላል። ከመራቡ ብዛት፣ ከመጠማቱ ብዛት፣ ከመቸገሩ ብዛት ከእንስሳት ጋር ሊበላ ፈለገ። በመጨረሻ ግን ቆም ብሎ አሰበ። ምን አለ? በአባቴ ቤት እኔ በልቼ በቤታችን ያሉት አገልጋዮች ሎሌዎቹ በልተው የሚደፋው የሚተርፈው እንጀራ ምን ያክል ነበር ብሎ አሰበ። ስለዚህ አለ ወደ አባቴ ቤት እመለሳለሁ። ወደ ማን እመለሳለሁ? ወደ አባቴ ቤት። ወደ አባቴ ቤት እመለሳለሁ። ሄጄም እኔ እንግዲህ ልጅህ ልባል አይገባኝም፣ ከአገልጋዮችህ መካከል እንደ አንዱ ነኝ እለዋለሁ አለ። ተመልከቱ፣ ያ በልዕልና የነበረ ወደ ትሕትና ወረደ። ያ በኢየሩሳሌም የነበረ ወደ ኢያሪኮ ወረደ። መንገድ ላይ አጋንንት አገኙት፣ ደበደቡት። በሞትና በሕይወት መካከል አድርገው ትተውት ሄዱ። ስለዚህ ወደ አባቱ ቤት ተመለሰ። ሲመለስ አባቱ ገና በርቀት እንዳየው የአባቱ ዓይኖች እንግዳ አልሆኑበትም። ስዕሉ መልኩ አልጠፋም ነበር። ሰውነቱ ቢጎሳቆልም መልኩ ግን አልጠፋም ነበርና አባት ባየው ጊዜ እቅፍ አድርጎ አለቀሰለት፣ ከነቆሻሻው ሳይጸየፈው። እኔና እናንተ አጠገባችን ልብሱ ቆሸሽ ያለ ጠረን ለወጥ ያለ ሰው ስናገኝ እኮ አፍንጫችንን ይዘን ዘወር እንላለን። ያ አባት ግን ያንን በኃጢአት የጎሰቆለ ልጁን ባገኘው ጊዜ ምን አደረገው? አቅፎ ሳመው፣ አቀፈው፣ ሳመው። በሉ አለ። አገልጋዮቹን ጠራና ለዚህ ልጄ ልብስ ቀይሩለት፣ ገላውን እጠቡት፣ የእጅ ቀለበት አንባር አምጡለት፣ ሸልሙት። ሞቶ የነበረው ልጄ አሁን ግን ምንድን ነው አለ? ሕያው ነው በሉ። ጎረቤቶቹን ጠራና የሰባ ፍሪዳ መርጦ አረደለት፣ ደገሰለት። ልጄ ሞቶ ነበር፣ አሁን ግን ምን ሆነ? ሕያው ሆነ። ከዛ ታላቅ ማታ ሲመለስ ወደ ቤት በቤቱ አጠገብ ሲደርስ የመሰንቆ የበገና ድምፅ ሰማ። ምንድን ነው እኛ ቤት ዛሬ ምን አለ አለ። አንድ አገልጋይ ምን አለው? ሞቶ የነበረው ወንድምህ ምን ብሏል? ተገኝቷል፣ መጥቷል። ያ ገንዘቡን ያባከነ ወንድምህ ምን ብሏል? መጥቷል፣ ተገኝቷል። በዚህ ጊዜ ግን ደስ አላለው። ምን አላለው? ደስ አላለው። ይሄ ወንድም እንደው ማንን ይመስል ይሆን? ለወንድሙ መገኘት ያኮረፈ፣ ወንድሙ ስለተገኘ ወንድሙ ወደ ቤት ስለመጣ ያኮረፈ ብዙ አለ እኮ እኛ መካከል። ትናንትን እየጠቀሰ ወንድሙን ጭራሽ ሊያጠፋው የሚፈልግ እኮ አለ። በዚህም ጊዜ ና ልጄ ወደ ቤት ግባ፣ ወንድምህ ተገኝቷል አለው አባት። ልጅ ምን አለ? እኔ እስከ ዛሬ ድረስ አብሬህ እየኖርኩኝ ለእኔ አንድ እንኳን ጠቦት ብለኸኝ አታውቅም። ይህ ግን ገንዘቡን የትም ሲበትን ለዋለ ለኖረ እንዴት ይህንን ታደርጋለህ? እንዴት ይህንን ታደርጋለህ? ለእኔ ግን ምን አላመጣህልኝም? አንድ እንኳን ጠቦት አላረድክልኝም አለ። በዚህ ጊዜ አባት ምን አለ? አይ ልጄ አንተ እኮ ሁልጊዜ ከኔ ጋር ነህ አለ። ሁልጊዜ ከማን ጋር ነህ? ከኔ ጋር ነህ። እኔ የምበላውን ትበላለህ፣ እኔ የምለብሰውን ትለብሳለህ፣ እኔ የምጠጣውን ትጠጣለህ። ይህ ግን አለ ሞቶ ነበር፣ አሁን ግን ምን ሆነ? ምን ሆኗል? ሕያው ሆኗል አለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ንስሐ ለሚገቡ ሰዎች ምሳሌ አስተማረ። ምን ለሚገቡ? ንስሐ። ስለ ንስሐ ነው። በተለይ የቅዱስ ሉቃስ ወንጌል ምዕራፍ 13 ጀምሮ እስከ ምዕራፍ 16 ያለው በሙሉ የሚያትተው ስለ ምንድን ነው? ስለ ንስሐ ነው። ንስሐ የሰው ልጅ በድሎ የነበረ ከበደሉ ብዛት እግዚአብሔር እስኪጸጸት ድረስ የበደሉ ክብደት ያን ሁሉ በድሎ ከ99ኙ ጻድቃን ከ99ኙ ነገደ መላእክት ይልቅ አንዱን የጠፋውን አንድ በግ አዳምን ሊፈልግ ወደዚህ ዓለም ምን አለ መጣ። ባገኘውም ጊዜ በምኑ ተሸከመው? ታምረ ማርያም ላይ ዘወትር እንሰማዋለን። የጠፋ በግ አዳምን በፈለገው ጊዜ ባገኘውም ጊዜ በትከሻው የተሸከመው አማኑኤልን የወለድሽ እመቤታችን ሆይ ምስጋና ይገባሻል። ታምረ ማርያም መቅድሙ ማለት ነው። ሁልጊዜ የሚነበበው ይሄ ነው። ስለዚህ ይህ ልጄ ምን ብሎ ነበረ? ሞቶ ነበር። አሁን ግን ምንድን ነው? ሕያው ነው። ሰው ንስሐ ሲገባ ምን ይሆናል? ሙታን ነው ወይስ ሕያው? ሕያው። ስለዚህ ንስሐ ማለት ምን ማለት ነው? ይህ የተቀመጠልን በምሳሌ ነው። ዓላማው ግን እኛ ነን። ንስሐ ማለት ምን ማለት ነው ስንል ንስሐ ማለት በቁሙ ወይም ደግሞ ቀጥታ ሲተረጎም ቁጭት ማለት ነው። ቁጭት የኃጢአት ካሳ፣ ቅጣት፣ ምላሽ መስጠት ማለት ነው ንስሐ። በምስጢር ደግሞ ሲተረጎም ንስሐ ማለት ወደ እግዚአብሔር መመለስ ነው። ወደ ማን? ወደ እግዚአብሔር። ንስሐ ማለት ከእግዚአብሔር ጋር መታረቅ ነው። መታረቅ ካለ ምን ስላለ ነው? ምን ስላለ ነው? ጠብ ስላለ ነው። መታረቅ ያለው ምን ስለተፈጠረ ነው? ጠብ ነው። በእኛና በእግዚአብሔር መካከል የጥል ግድግዳ ነበረ። ያን የጥል ግድግዳ ለማፍረስ አምላካችን መድኃኔዓለም ወደዚህ ዓለም መጣ። ምኑን ሊያፈርስ? የጥል ግድግዳውን ሊያፈርስ። የድንግል ማርያም ልጅ የእግዚአብሔር አብ የባህሪ ልጅ እርሱ ወደዚህ ዓለም ምን አለ? መጣ። አብ በመለኮቱ የወለደው እመቤታችን በስጋዋ የወለደችው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ምን አለ? መጣ። አብ በምኑ? በመለኮቱ በባህሪው የወለደውን እመቤታችን በስጋ ምን አለችው? ወለደችው። ነቢያትም ይህንን ነው የተናገሩት። ይመጣል፣ ያድነናል፣ ተመልሶ ይምረናል፣ ኃጢአታችንንም በጥልቁ ውስጥ ይቀጠቅጠዋል ነው ያሉት። ይህንን ደግሞ በትንቢት መነጽር ተመለከቱት። ስለዚህ ንስሐ ማለት ከእግዚአብሔር ጋር ምን ማለት ነው? መታረቅ ነው ከእግዚአብሔር ጋር። ንስሐ የበደሉትን መካስ፣ የቀሙትን መመለስ ነው። የበደሉትን ምን ማለት? መካስ፣ የቀሙትን ደግሞ ምን ማድረግ? መመለስ ነው ንስሐ። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ወደ ምን? ወደ መንፈሳዊ ሕይወት። ይሄ ከሆነ ዘንዳ ትርጉሙ ንስሐ ለመግባት ግን ፈተናዎች አሉ። ምን አለ? ፈተና አለ። ሰው ስለ ንስሐ ሁልጊዜ ይማራል፣ ግን ንስሐ የሚገቡት ጥቂቶች ናቸው።
ለምንድን ነው ሲባል መሰናክል ስላለው ነው። እንማረዋለን፣ ቃሉን እንሰማዋለን፣ ግን መሰናክሉ ደግሞ ከፊታችን ሲቀመጥ ማለፍ እያቃተን ብዙዎቻችን ከንስሐ ተመልሰናል። እነዚህ ፈተናዎች ምንድን ናቸው ስንል የመጀመሪያው የራስን ኃጢአት አለመመልከት ነው። የማንን ኃጢአት? ሁሌ ጣታችንን የምንጠቁመው ወደ ማን ነው? ወደ ሰው ነው። ለዛ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? በአንተ ውስጥ ምሰሶ ግንድ ተተክሎ የወንድምህን ጉድፍ ለማውጣት ስለምን ትደክማለህ ያለ። እኛ ውስጥ ዓይናችን ውስጥ ግንድ ምሰሶ ተቀምጦ የወንድማችንን ጉድፍ ግን ለማውጣት ለምንድን ነው የምንሽቀዳደመው? ይህ አንዱ ፈተና። የራሳችን አይታየንም። ለራስ ሲቆርሱ አያሳንሱ ይባላል። ራስን መሸለም፣ ሌሎችን ግን ማጋለጥ፣ ይሄ የመጀመሪያው ፈተና ነው። ሌላው ደግሞ ንስሐ እንዳንገባ የሚያደርገን ንጽጽር ምንድን ነው? ማነጻጸር። አይ እኔ እኮ እሻላለሁ፣ ኧረ እነ ከሌማ እንዴ ከእነ ከሌን ያልሻልም እንዴ ያስብለናል ዲያብሎስ። የኔማ ምን አላት እቤቱ ውስጥ ያሉት መስቀሉን የያዙት እንዲህ እያደረጉ እኔማ ምንም የማላውቀው እንደው ሀቢሉ ለማልለው እኔ አልሻልም እንዴ የሚሉ እኮ ምዕመናን አሉ። እዚህ ቤተ ክርስቲያን ካህናት ሰው ናቸው፣ እንደኛ ምንድን ናቸው? ሰው ናቸው። ከኛ መካከል የተገኙ ናቸው። የኛው አባቶች የሆኑት እኮ ትናንት የኛ ወላጆች ያስገኟቸው ናቸው። ምድራዊ መልአክ ናቸው ካህናት። በተፈጥሯቸው ሰው ናቸው። በተፈጥሯቸው ሊሳሳቱ ይችላሉ። ምን ሊሉ ይችላሉ? ሊሳሳቱ። እነሱም የንስሐ አባት እኮ አላቸው። እኛ ብቻ መስሏችሁ ነው የንስሐ አባት ያለን? የንስሐ አባቶቻችን የነፍስ አባታችን እኮ የንስሐ አባት አለው። ብዙ ሰው ይህንን ያውቅ ይሆን? ጵጵስና የሾመ አበምኔት ቆብ የደፋ አስኬማ ያለበሰ እኮ ለጳጳሱ ምንድን ነው? የንስሐ አባት ነው። ክህነት የሰጠ ጳጳስ ለካህኑ ምኑ ነው? የንስሐ አባቱ ነው። ካህኑ ደግሞ ለእኛ ምናችን ነው? የንስሐ አባታችን ነው። ያለ እረኛ ማንም የለም። አባት እናት እንደሌላቸው ወላጅ እንደሌላቸው ልጆች አልተዋችሁም ተብለናል። ታዲያ ለእኛ ብቻ ይመስላችኋል? ነገር ግን እኛ የሚታየን እነሱን ፍጹም ጻድቃን ቅዱሳን አድርገን ስለምንስል ቤተ ክርስቲያን አጠገብ ያሉ ሰዎችን ሰንበት ተማሪዎችም ይሁኑ ወይም ደግሞ እዚህ በስልጣነ ክህነት በአገልግሎት ያሉትን ስትመለከቱ እኔ አልሻልም እንዴ ወደ ማለት የሚገባ ብዙ ሰው አለ። ተጠንቀቁ። በሰው ኃጢአት ምን አትበሉ፣ አትፍረዱ። በሰው ድክመት ፍርድ አይሰጥም። መፍረድ የማን ስልጣን ነው? እንዳይፈረድባችሁ እናንተም በማንም ላይ ምን አትበሉ፣ አትፍረዱ። በሰፈራችሁበት መስፈሪያ ምን ይደረግላችኋል? ይሰፈርላችኋል። ነገር ግን ንስሐ እንዳንገባ ያደረገን አንዱ ይሄ ነው። ማነጻጸር፣ እኔም አሻላለሁ ወደ ማለት መምጣት፣ ይሄ ትዕቢት ነው። ምንድን ነው? ትዕቢት ነው። ሰው ኃጢአቱን እያነጻጸረ እኔም አልሻልም ካለ ትዕቢተኛ። ይልቅስ ምንድን ነው? ወንድም ቢሰናከል ብታየው እኔ እብሳለሁ በል ነው። እኔ ምን እላለሁ? እብሳለሁ። አዎ የእሱማ ምን አላት? የእኔን ገመና ቢታይ ተገልጦ ብሎ ማሰብ መፍትሄ። ሌላው መዘግየት ነው፣ ንስሐ እንዳንገባ የሚያደርገን። አሁን ስለ ንስሐ እየተማራችሁ ነው። ንስሐ ለመግባት ልቦናችሁ ያስባል፣ ግን ሰይጣን ያዘገያል። ማን ያዘገያል? እንኳን እኛን የተመረጡትን ቅዱሳን እንኳን ሰይጣን ሲያዘገያቸው ነበር። ሐዋርያው ቅዱስ ጳውሎስ ለግሪክ ሰዎች መልእክት ሲጽፍ ወደ እናንተ ሁለት ጊዜ ሶስት ጊዜ ለመምጣት ፈልጌ ነበረ፣ ነገር ግን ሰይጣን ምን አደረገኝ? አዘገየኝ ይላል። መዘግየት ነው የብዙዎቻችን ችግር። የመዳን ቀን መቼ ነው? ዛሬ ነው። ለዚያውም ደግሞ አሁን ነው። ስለ ንስሐ ተምሮ ሰው የንስሐን ምንነት ተረድቶ ልቦናው ለንስሐ ዝግጁ በሆነበት ወዲያው ምን መሆን አለበት? ንስሐ መግባት አለበት። ንስሐ መግባት አለበት። ነገር ግን ይህንን እንዳናደርግ መዘግየት፣ ስንፍና ይመጣብናል። ሌላው ተስፋ መቁረጥ ነው። ሰው ንስሐ እንዳይገባ የሚያደርገው ምኑን ተመልሼ ኃጢአት ልሰራ፣ ያው ነው እኔ እንደሆንኩኝ ነገም ማጥፋቴ አይቀርም፣ አመል ክፉ ልማድ ለምዶብኝ እንደው ጠባዬ ነው ታገሰኝ የሚል ሰው አለ እኮ። እየተሳደበ ሙልጭ አድርጎ ጎረቤቱን በስድብ እየሞለጨ ምን ይላል? እንደው ምን ላድርገው ይሄን ባህሪን እንግዲህ እንደው አንዴ ተሰጥቶኛል ይላል። ባህሪ አይደለም ጠባይ ነው። ምንድን ነው? አዎ ይለወጣል። ትናንት ተሳዳቢ የነበረ ሰው ዛሬ ምን ይላል? ይለወጣል። ለውጡ ግን ቋሚ መሆን አለበት። እንደ ሴትዮዋ እንዳትሆኑ ማለት ነው። ሴትዮዋ ስለ ንስሐ ተምራ ንስሐ ገብታ ቅኖና ተሰጥቷት ትጾማለች እና በሰፈሩ ግን በፊት ተሳዳቢ ተናጋሪ ናት። ከዛ ልታስቀድስ ስትሄድ ጎረቤቶች አቤት አቤት ነጠላ አለባበስ አቤት አቤት አሏት። እንደዚህ እኮ ፈተናው እኮ ከባድ ነው። አሁን ስትጾሙ እኔ ቄስ አልገደልኩም የሚል እኮ ክርስቲያን አለ። እስከ 9 ለምን አትጾምም ሲባል እኔ ቄስ ገድያለሁ። እንዲህ ጾም የተፈቀደው ለሁሉም ክርስቲያን እና ይህች ሴት እንደው የመጀመሪያው አስቻላት፣ ልትሳደብ ፈለገች፣ ግን ንስሐ ስለገባች የነፍስ አባቷ የነገሯት ትዝ አላት፣ ዝም አለች። አስቀድሳ ስትመለስ ደግሞ ሌሎቹ ጎረቤቶች አቤት አቤት አሁን እሷ ልታስቀድስ ነው እዛ ሄደችው አሏት። ጥርሷን መንከስ ጀመረች፣ የተደበቀ አመል ስለሆነ። ከዛ ጭራሽ ሶስተኛ ሲናገሯት ዘወር አለችና ምን አለች? እያንዳንድሽ ጾሙ ይውጣና ልክ ልክሽን እነግርሻለሁ አለች። ምኑ ይውጣና? ክርስትና እንዲህ አይደለም። በጊዜ በሁኔታ ምን አይልም፣ አይገለጥም፣ አይቀየርም። ቋሚ አመላችንን እየደበቅን ለጊዜው ብናስታምመውም አንድ ቀን ግን ምን ይሆናል? ይገለጣል። እና ተስፋ አትቁረጡ ነው። ዲያብሎስ ተስፋ ሊያስቆርጥ ብዙ ይሞክራል። አንተ አሁን ንስሐ ብትገባ፣ አንቺ አሁን ንስሐ ብትገቢ፣ ነገ ተመልሰህ ልትሰራው፣ ነገ ተመልሰሽ ልትሰሪው ይላል። ብቆሽሽም እታጠባለሁ በሉት። ምን ብል? ብቆሽሽም ምን እላለሁ? እታጠባለሁ። ምክንያቱም ንስሐ የሚደገም ምስጢር ነው። ቤተ ክርስቲያን 7 ምስጢራት አሏት። ምስጢራተ ቤተ ክርስቲያን የሚባሉ የሚደገምና የማይደገም ምስጢራት አላት። የሚደገሙ ምስጢራት ከሚባሉት አንዱ ምስጢረ ንስሐ ይባላል። ሁለተኛው ምስጢረ ቁርባን ይባላል። ሶስተኛው ምስጢረ ቀንዲል ይባላል። እነዚህ ምዕመናን እየደጋገሙ እንዲለማመዷቸው እስከ መንግሥተ ሰማያት ጉዟቸው ድረስ ሊፈጽሟቸው የሚገቡ ስርዓቶች ናቸው። ሌሎቹ ደግሞ የማይደገሙ አሉ፣ አንዳንድ ጊዜ የሚሰጡ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ሜሮን፣ ምስጢረ ጥምቀት እኒህ አይደገሙ። ስለዚህ ተስፋ ሳንቆርጥ ወደ ማን እንመለስ? ወደ እግዚአብሔር። ሌላው የሰይጣንን ሽንገላ በመስማት ሰዎች ለንስሐ ይዘገያሉ። የማንን ሽንገላ? የሰይጣን። ጊዜ ቀጠሮ ይሰጣሉ። አይ እስቲ ቆይ እንደው ልደራጅ። አሁን ባለትዳር ሲሆኑ እስቲ ቆይ እንደው ከባሌ ጋር ልማከርበት፣ እስቲ ከሚስቴ ጋር ልማከር ይላሉ። ከዛ እንቅፋት ይመጣል። በነፍስ አይደሉም። ባልና ሚስት በነፍስ አንድ አይደሉም። እየሰማችሁኝ ነው አይደለም? ባልና ሚስት በስጋ ነው። በምን አንድ አካል አንድ ስጋ ይሆናሉ አይደለም የሚለው ነው አይደለም እንጂ አንድ ነፍስ አይደለም። አንድ ነፍስ ቢሆኑ ባል ለምሳሌ የሚጠራበት ቀን ቢደርስና ወደ ሞት ቢሄድ አብሮ ማን ይሞት ነበር? ሚስት ትሞት ነበር። ለመዳን ምክክር ማድረግ መልካም ነው። ንስሐ ትገቡ ዘንድ እርስ በርስ መመካከር አግባብ ነው። ምክንያቱም እርስ በርሳችሁ አትከላከሉ ስለተባለ ተመካከሩ ግን ተብሏል። ንስሐ እንግባ፣ ወደ ቅዱስ ሥጋው ወደ ክቡር ደሙ እንቅረብ። ይህንን ቤተ ክርስቲያን ትደግፋለች። ነገር ግን ጊዜ ቀጠሮ መስጠት ድንገት ማን ይመጣል? ሞት ይመጣል። መልእክተኛው በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ የምናገኛቸው በኖህ ዘመን የነበሩ ሰዎች ኃጢአታቸው ወደ እግዚአብሔር በደረሰ ጊዜ ምድር እነሱን ከሰሰቻቸው። ተመልከቱ፣ ተፈጥሮም እኮ ወደ እግዚአብሔር ትከሰናለች። ምድር በከሰሰች ጊዜ እግዚአብሔር ለኖህ ከ120 ዓመት በኋላ ዝናብን አመጣለሁ በላቸው አለ። ከስንት ዓመት በኋላ? ከ120 ዓመት በኋላ። ከዛ ኖህ ነቢይ ነውና ሄደና እግዚአብሔር አምላክ ከኃጢአታችሁ ተመለሱ ብሏል፣ ከ120 ዓመት በኋላ ዝናብ አመጣለሁ ብሏል፣ ስለዚህ መርከብን ስሩ ቢላቸው ምን አሉት? አይ አንተ ቁጥርህ ትንሽ ስለሆነ ካሁን ጀምረህ ምን በል ስራ፣ እኛ ግን 100ውን ዓመት እንደ ልባችን ዳንኪራ መተንበት በ20ው ዓመት ምን እንላለን? ንስሐ እንገባለን አሉ። እኔና እናንተም እኮ እንደነሱ ነን። ለምንድን ነው ንስሐ የማትገቡት? ለምንድን ነው ስጋው ደግሞ የማትቀበለው? ኧረ አሁን ገና ወጣት ሆኜ ምኑን እቀበለዋለሁ? ነገ መልሼ እንዲህ ላደርግ? ኧረ ያው አንድ ፊቱን ሰብሰብ ስል ሞት ሳይሰበስባችሁ የመዳን ቀን መቼ ነው? ዛሬ ነው። እሰበሰባለሁ ስትሉ ድንገት ማን ይሰበስበናል? ደግሞም መጽሐፍ የሚለው ፊተኛውን ትንሣኤ ያልተነሳ ኋለኛው ትንሣኤ ላይ እድል ፈንታ የለውም ይላል። ስለዚህ የመዳን ቀን ዛሬ ነው፣ ለዚያውም ደግሞ አሁን ነው የተባለው ለዚያ እኒህን የመሳሰሉት ሰው ንስሐ እንዳይገባ የሚያዘገዩ ናቸው። ስለዚህ እንዴት ንስሐ እንግባ ነው የመጨረሻ። እንዴት ምን እንበል? ንስሐ እንግባ። የመጀመሪያው መፍትሄ የሰራነውን ከልጅነት እስከ እውቀት፣ ከልጅነት ማለት ከ7 ዓመት በላይ ማለት ነው። ከስንት ዓመት በላይ? ኃጢአት የሚታሰበው ከስንት ዓመት በላይ ነው? ለምንድን ነው እንደዛ የሆነው? አባታችን አዳምና እናታችን ሔዋን በገነት ሕገ እግዚአብሔርን አክብረው ከኃጢአት ተጠብቀው መልካሙን ብቻ እያወቁ ክፋት ሳያውቁ ስንት ዓመት በገነት ኖሩ? 7 ዓመት። በሰባተኛው ዓመት ግን ዓይናቸው ምን አለ? ተገለጠ ይላል። ያ ማለት መጀመሪያ ዕውር ተደርገው ተሰርተው አይደለም። ያላወቁትን ክፋት ምን አሉ? አወቁ። እርቃናቸውን ነበሩ እኮ መጀመሪያ፣ አይተፋፈሩም ነበር። እርቃናቸውን ነበሩ። የጸጋ ልብሳቸው ብርሃን ነበረ። በብርሃን ያጌጡ ነበሩ። የብርሃን መጎናጸፊያ ነበራቸው። ኃጢአት ሲሰሩ ጸጋ እግዚአብሔር ከነሱ ተገፈፈ፣ ተወሰደባቸው። ያን ጊዜ ተፋፈሩና ኀፍረታቸውን በቅጠል ሸፈኑ። እስከ 7 ዓመት ድረስ ሕፃናት እርቃናቸውን እኛ ፊት ሲቆሙ አያፍሩም። 7 ዓመት ላይ ግን ማፈር ይጀምራሉ። ኃጢአት ተንኮል ነው። ስለዚህ ከልጅነት እስከ እውቀት የሰራሁትን ኃጢአቴን መተላለፌን አታስብብኝ ይላል ቅዱስ ዳዊት። እኛም ከልጅነት እስከ እውቀት የሰራናትን ቁጭ ብለን ለብቻችን ማሰብ አለብን። ምን ማለት አለብን? ማሰብ። ከቻልን መጻፍ፣ ከቻልን ምን ማለት? መጻፍ። መጻፍ እኮ ጥሩ ነው። ምክንያቱም ካልጻፍነው አንዳንድ ጊዜ ልንረሳው እንችላለን። አንችልም? ከጻፍነውስ? ስለዚህ መጻፍ። በእርግጥ ኃጢአት አይረሳም። እንደው እኛ እንኳን ረስተነዋል ብንል ለጊዜው አውቀን ራሳችንን ብንሸውደው እንኳን ሕሊናችን ግን ትንሹ እግዚአብሔር ስለሆነ አይዋሽም። ይዋሻል? ቃየንን እኮ ወንድሙ አቤልን ሲገድል ያየው አለ? ከእግዚአብሔር ውጭ ያየው አለ? ግን ሕሊናው አሳደደው። ኃጢአት ስንሰራ ማንም እኮ አያየንም። የሚያየን ማን ነው? ማን ነው የሚያየን? እግዚአብሔር ነው የሚያየን። የትም እንሁን ሰውን አይደለም የምንፈራው፣ ከሰው አይደለም የምንሰወረው። ሰፈር ቀይረን ወይም ደግሞ ቤታችንን ዘግተን የምንሸሸገው ከማን ነው? ከሰው። ስለዚህ ሰው ስለሆነ የፈራችሁት በሰው በኩል እታረቃችኋለሁ ብሎ ካህናትን ምን አለልን? ሾመልን። አያችሁ፣ ሰው አይደለ የፈራ ነው። ስለዚህ በሰው በኩል ደግሞ እግዚአብሔር ሊታረቀን ማንን ሾመልን? ካህናትን። የማሰርና የመፍታት ስልጣን ለማን ተሰጠ? ለካህናት ተሰጠ። ስለዚህ እነሱ በምድር ያሰሩት በሰማይ ምን ይሆናል? የታሰረ። በምድር የፈቱት በሰማይ የተፈታ ነው። ከእግዚአብሔር ግን መቼም አምልጠን አናውቅም። ይህንን ለምን አነሳን ቢሉ አንዳንዶች ቀጥታ ለራሱ ለጌታ እንነግረዋለን እንጂ ካህናት አያስፈልጉንም የሚሉ አሉ። ነገር ግን ያስፈልጋሉ። ቀጥታ ለጌታ እነግራለሁ ማለት ኃጢአትን ምን ማድረግ ነው? መለማመድ ነው። ካህናት ግን ለምሳሌ ዛሬ ንስሐ ብትገቡ ደግማችሁ እንኳን ኃጢአት ልትሰሩ ሕሊናችሁ ቢያስብ ኧረ ተመልሼ አባቴ ፊት ይህን ልናገር ነው፣ ኧረ ይሄስ ይቅርብኝ እንድንል እኮ ነው። ለእኛው ለራሳችን ጥቅም እግዚአብሔር አምላክ ካህናትን ሾመልን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ካህናት ያስፈልጋል። የሾማቸው ማን ነው? ስልጣን የሰጣቸው ማን ነው? ከየትም የምድር ነገስታት አይደሉም ለካህናት ሹመት የሰጧቸው። ሹመታቸው ከየት ነው? ከሰማይ። እንደ ሰውነታቸው ድክመት ይኖርባቸዋል። እንደተሰጡት ስልጣን ደግሞ ለእኔና ለእናንተ የማሰር የመፍታት ስልጣን አላቸው። ስለዚህ ኃጢአታችንን ከራሳችን ጋር ቁጭ ብለን ማሰብ፣ ከዚያ ቀጥሎ ደግሞ ለራሳችን ይቅርታ አለማድረግ ነው ዋናው ምክንያትና ለራስ ይቅርታ ማድረግ ንስሐ እንዳንገባ ያደርገናል። አንዳንድ ሰው የሰረኩት እኮ ምን ብሎኝ ነው ይላል። የሰረኩት ምን ብሎኝ ነው? ቸግሮኝ ነው። ምክንያት ነው አይደለም? ለራስ ምን እያደረገ ነው? ይቅርታ። አይ እኔ እኮ እንደው የጠጣሁት ያው ጓደኞቼ ምን ብለውኝ ነው አሳስተውኝ ነው እንጂ አልጠጣም ነበር የሚል አለ። ልክ እንደ አዳም አንተ ረዳት ትሁን ብለህ የሰጠኸኝ እሷ ምን አለችኝ አሳታችኝ ብሎ እንዳመካኘው ምክንያት ግን አድኖታል አላደነው። ለራሳችን ምክንያት ሳናቀርብ ለራስ ይቅርታ ሳናደርግ ቀጥታ ራሳችንን መውቀስ አለብን። አዎ በቃ ዝሙት ከሆነ አዎ ዘማዊ ነኝ፣ ስርቆት ከሆነ ሌባ ነኝ፣ ራስን ማመን። ከዛ በኋላ ኃጢአትን ካመንን በኋላ የኃጢአታችንን ምክንያት ካወቅን በኋላ ወደ ማን እንምጣ? ወደ ካህናት፣ ወደ ንስሐ አባት። ንስሐ አባት ዘንድ ደግሞ ስንመጣ ግልጽ ባለ ቋንቋ ማስረዳት ይገባል። ማግበስበስ አይገባም። አለባብሶ ቢያርሱት በምን ይመለሳሉ? በአረም ይመለሳሉ። ግልጽ ያለ አንዳንዱ የኔታ እንደው አስርቱንም ትእዛዛት ሽሬያለሁ ይላል። ይህ ሰው አሁን ንስሐ እየገባ ነው አይደለም። አስርቱን ትእዛዛትማ ከሻረ በክርስትና ሃይማኖት ውስጥ የለም ማለት ነው። ከእኔ ከእግዚአብሔር በቀር ሌላ አምላክን ምን አትበል አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን አክብር፣ እናትና አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ የባልንጀራህን ቤት አትመኝ፣ ባልንጀራህን በሐሰት አትክሰስ፣ ባልንጀራህን እንደ ራስህ ምን በል ውደድ። ስድስቱ ሕግጋተ ወንጌል ደግሞ አሉ። በወንድሙ የሚቆጣ ይፈረድበታል። ወደ ሴት ያየ በልቡም የተመኘ እርሱ ከእርሷ ጋር ምን አለ? አመነዘረ። ሚስቱን ያለ ዝሙት ምክንያት የሚፈታ የተፈታችውንም የሚያገባ እሱ ከእሷ ጋር ምን አለ? አመነዘረ። ፈጽማችሁ ምን አትበሉ? አትማሉ። ፈጽማችሁ ምን አትበሉ? አትማሉ። ጠላቶቻችሁን ምን በሉ? ወዳጁ። እነዚህ ተሰጥቷል። እኒህን ሁሉ ሽር ያለው ካለ ይሄ ሰው ንስሐ እየገባ አይደለም፣ እየዋሸ ነው። ለምን? ሁሉንም ሊፈጽማቸው ስለማይችል። ንስሐ ታዲያ የትኛው ነው ሲባል ሰውየው ሁሌ ንስሐ ሲገባ ገመድ ሰርቄያለሁ እያለ ነው የሚገባው። ምን ሰርቄያለሁ እያለ? ገመድ። እንደው አባቴ ገመድ ሰርቄ ይላል። እንደው አባቴ ገመድ ሰርቄ ይላል። አንድ ቀን የንስሐ አባቱ ምን አሉት? ልጄ እንደው ገመድ ብቻ ነው ሁሌ የምትሰርቀው?
እስቲ እንደው ከገመዱ ኋላ ያለውን ንገረኝ አሉት። አይ እሱማ በሬም አለው አለ ይባላል። በሬ በሬ የሚያክል ኃጢአት ቤታችን ውስጥ አስቀምጠን እኛ የማንወዳቸውን ግን በአጋጣሚ ተሳስተን የሰራናቸውን ንስሐ ብንገባ እንደ ቀዝቃዛ ውሃ ደግሞ ቤታችን የምንጠጣቸው ትልልቅ ኃጢአቶች ይኖራሉ አይደል? ለደቂቆቹ ኃጢአቶች ዕለት በዕለት እዚህ ካህናት 12 ጊዜ እግዚኦ መሐረነ ክርስቶስ በሉ፣ 12 ጊዜ በእንተ ማርያም መሐረነ ክርስቶስ በሉ እያሉ እነዚያን የረሳናቸውን ሰይጣን የሸመቃቸውን መንፈስ ቅዱስ ያወቃቸውን ይደመሰሱልናል። Special doctor የሚባሉ አሉ አይደለ? በሕክምናው የንስሐ አባትም special doctor። ጠቅላላ ሐኪም የሚባሉት ያው ጠቅላላ ሐኪም ይሄ የጤና መረጃ ነው የሚሰጡን። ጉንፋን እንዲህ ነው መነሻው፣ ወባ እንዲህ ነው መነሻው፣ እንዲህ ነው እንዲህ ነው። ሌሎቹ ደግሞ special የሚባሉ የንስሐ አባትም special doctor ነው። ስለዚህ ትልልቁን ኃጢአት ለማን ነው የምንናገር? ለንስሐ አባት። ያንን ስንተው ነው ፍቅረ እግዚአብሔር በእኛ ውስጥ የሚያድረው። እኛ የምንወዳትን እቤታችን ውስጥ የምንሰራትን ተደብቀን የምናደርጋትን ያኔ ከተውናት ንስሐችን ፍጹም ይሆናል። አለበለዛ ግን የማንወደውን ድንገት ተሳስተን የሰራነውን ብቻ የምንገባ ከሆነ ትልቁ በሬ ቤት ውስጥ አለ ማለት ነው። ስለዚህ ሕያው መሆን የሚፈልግ ከሞት መነሳት የሚፈልግ ከቁም ሞት መንቃት አለበት። ሞት የቁም ሞት አለና፣ ሞተ ሕሊና አለና፣ ሞተ ሕሊና ላይ ትንሣኤ የሌለው ሰው የመጨረሻው በትንሣኤ ዘጉባኤ ያኔ ስንቀሰቀስ እድል ፈንታው በግራ መቆም ነው። እግዚአብሔር ከዚህ ይሰውረን። ስለዚህ ይህ ታሪክ የሚያስተምረንም ያ የበደለው ልጅ ፍጹም ኃጢአቱን አምኖ ወደ አባቱ ስለተመለሰ ነው። ለሰዎች ወደዚህ ቤት መመለስ ምክንያት መሆን አለብን እንጂ ሰዎች ሲመለሱ እንዳይመጡ እንቅፋት መሆን የለብንም። እንደ ታላቅየው አኩራፊ መሆን የለብንም። እቤት ውስጥ ሆነን መጥፋት የለብንም። ከቤት ውጭ የጠፉት ሲመለሱ እኛ ደግሞ በትህትና ምን ማለት አለብን? መቀበል አለብን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።